አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ እስኪ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ያው ዛሬ ደግሞ እንግዲህ ጉዞ ጀምረናል። ኢንሻአላህ አላህ ሱብሃነሁ ወተዓላ ደርሰን እንድንመለስ ዱአ አድርጉልን። ያው እንግዲህ ዛሬ ቢቸና ላይ ነኝ። መናኸሪያውን ትንሽ ወጣ እንዳልኩኝ ነው ያለሁት ማለት ነው። ቀጥታ ወደ እንግዲህ ጉዞ እየሄድኩ ነው፣ መኪና ምናምን ተሳፍሬ እና ያው እንግዲህ የምሄደው ጠልማ የምትባል ሀገር ከተማውን እንደወጣሁ ወይናም፣ ከወይናም ጎተራ ነው መሰል የምትባል አለች። ከጎተራ ጉዴት፣ ከጉዴት ወይራ መሰለኝ፣ ከወይራ ጠልማ። አላክል ያሉ ውዶችዬ፣ እንግዲህ ያው ብዙ ጊዜ ዘመድ ለመጠየቅ ነው የምወጣው። ሀገራችን ቢቸና እናት የትውልድ ሀገራችን እንግዲህ እንደምታያት በምታያት መንገድ ናት። በነገራችን ላይ የሚገርመው ማለት የሆነ ብዙ ሰው ወደ ስልጣኔው ዓለም እየመጣ ነው ብዬ አስባለሁ። ያው አንዳንዴ መሰልጠን እንዳለ ሁሉ መሰይጠን የሚባል ነገር አለ እና ወዶችዬ ምን ልላችሁ ፈልጌ ነው፣ ሀገራችን አልሐምዱሊላህ ረብል ዓለሚን የምታዩት እንግዲህ በዚህ ሁኔታ ነው ያለች። በነገራችን ላይ ይሄ ወርቅ አጥር ነው መሰለኝ፣ ብቻ ስም አለው። ይሄ የምታዩት አረንጓዴ፣ ቢጫ፣ ቀይ ነው እና ብረት ነው አጥሩ ማሻአላ። እና ይኸው እንግዲህ ያው ወይናም ልንደርስ ምንም አልቀረን። ይሄ ዲዲሱን አልፈን ነው። የሚገርመው ነገር ይሄ ባጃጅ ተራ ነው። ይሄ በቃ ትንሽ እንደላች ይቆማል እና ወርቅ አጥር ምናምን የሚሉት በቃ በቃ ቆመ ማለት ነው። እና ሱብሃንአላህ የሚያጅበው ጥሩ ሁኔታ ላይ ያለ የሰው ልጅ ግን አንዳንዴ የሆነ አልባሌ ላይ ቦታ ይገኛል። ለምሳሌ ወጣቱ ማሻአላህ ለስራ ይነሳሳል፣ ጎበዝ ነው፣ ይሰራል፣ ባጃጅ ምንም ምንም፣ ግን ሲሰሩ ውለው ብዙ ጊዜ ከጫት ጋር ነው የሚውሉት። ብቻ ወላሂ ትንሽ ከበድ ይላልና ውዴቶች ያው ብዙዎቻችን ይሄ ባጃጅ የምትገዙ ለወንድሞቻችሁ ጥንቃቄ እንዲያደርጉ፣ በተለይ ምን አይነት አህዋል ላይ ናቸው የሚለውንም ታሳቢ በማድረግ ማለት ነው። ባረከላሁ ፊኩም። እንግዲህ እንደምታዩት ወይናም ገብተናል፣ ትንሽ ይቀረናል። የወይናም መንገድ ነው ማለት ነው። ኢንሻአላህ በአላህ ፍቃድ ያው እንግዲህ መንገዱን በደንብ እየነካ ነው። በጣም መኪናው ይፈጥናል፣ በጣም ነው የሚፈጥን ወላሂ ማሻአላህ። በአንዴ ነው ዱብ የምንለው የሚገርመው ማለት ነው። እና ያው የምሄደው እኔ ወደ አያቴ መንደር ነው። ያ እንግዲህ ወይናም ለጠጥ ያለ መንገድ ነው። በመሀል በመሀል ተፍትሽ አለና የሚገርመው እንደዚህ ካሜራ ይዤ ምናምን ከታየሁ ወይኔ ስልኬን ራሱ ይቀሙኛል። ያው ግን ደበቅ ብዬ ነው እና ጥንቃቄ አድርጉ። ለምን ከሀገሩ አንፃር ነው። ብዙ ጊዜ የሆነ ነገር ካዩ ምንድን ነው የሆነ በጣም ነው የሚፈትሹ እና ያው ለዛ ነው ኢንሻአላህ አንዳንዴ የካሜራ እንደምታዩት ይሄ ወይናም ነው። አሀ ከወይናም በጀንበር መግቢያ በኩል እንትን ይሄ የጠን ትባላለች። አላኩል ያህል ይሄ ግድም ወይናም ነው። ይኸው ይሄ እንደምታዩት እዚህ ጋር ይታያችኋል። ይሄ እንደምን እንትን ነው ማደያ ተብሎ ማሻአላህ አምና ላይ በጣም ትንሽ ነበር፣ ዘንድሮ ይኸው እዚህ ደርሷል። የሚገርመው ደግሞ አስፋልት ዳር በቃ ያልተሰራ ቤት የለም ለቦታ መያዣ ምናምን እየተባለ። እንግዲህ ይሄ እንደምታዩት መብራት እንደ ልብ ነው፣ ውሃ እንደፈለጋችሁ ነው። እዚህ ጋር ቦታዎች ይኖራሉ። በነገራችሁ ላይ ግን የሚገርመው ቢቸና ላይ በጣም በጣም ውድ ነው፣ ቤት ውድ ነው። በቃ የሆነ በጣም የሆነ ናር በቃ የሆነ እንዴት ነው በጣም ነው የሚወጣ በየሳምንቱ ምናምን በቃ እና ግርም ያደርገኛል። ለማንኛውም ያው እንግዲህ ወይናምን ወጣ እያልናት ነው። ቀቸ የምትባል ቦታ አለች። እችን መሰለች ቀቸ። ያው ሰው ለመጠየቅ ትንሽ ከበድ ስለሚል ነው። አንዳንዴ እንደዚህ ስልክ ይዘን ራሱ የሚያሳስቡ ሰዎች አሉ። ምን እያደረገች ነው? ምንድን ነው? በዚህ በችግሩ ደግሞ ምን ተወራ የሚባል ነገር አለ። እንደምታዩት እንግዲህ በደንብ እየነካነው ነው መንገዱን።
አዝመራው ማሻአላ ላቁወተ ኢላ ቢላ በሉ። ያው እንግዲህ ጎጃም ላይ አዝመራ ማሻአላ ደግሞ የሚገርመው ደቦ እንትን የሚሉ አሉ፣ ይታያችኋል። እዛ የሚያጭዱት ምናምን አሉ። በአንድ ሁለት ሆነው፣ አንድ ብቻ ሆነው፣ ሶስት አራት ሆነው፣ ብዙ ሆነው ኢንሻአላህ ሲሆን በመንገዳችን ስንሄድ ምሳ የሚበሉ ሰው እናገኛለን ማለት ነው። ሲያጭዱ ብለው ለምን የሄድኩበት መንገድ ሰዓት ረፈድ ብሏል። ማሻአላ 6 ሰዓት አካባቢ ነበርና የምሳ ሰዓት ምናምን ነውና እንግዲህ እንደምታዩት ቀቸርን አልፈን ወደ የት እየመጣን ነው መሰላችሁ? የረዝ ነው መሰል የምትባል ሀገር አለች እና አላኩል ያህል እንግዲህ ከዚህም በኋላ እየሄድን ነው። ይሄን አዝመራ እየተዝናናን እያየን ባረከላሁ ፊኩም ኢንሻአላህ። ቪዲዮ like share አድርጉ ኢንሻአላህ። ሰዓት ትንሽ እየቀረኝ ነው። ኢንሻአላህ ባላህ ፍቃድ ያው ሞኒየን እንዲቀበለኝ ዱአ አድርጉልኝ። ምን እንደው አላውቅም። ሞኒ ተነስቷል። በሰዓቱ ጉዳይ ነው። ሰዓት አሁን ላይ ትንሽ ነው የቀረኝ። እንደምታዩት ይኸው ቀቸርን አልፈን ወደ የረዝ የምትባለው እየደረስን ነው ማለት ነው። በመሀል ላይ የጠንብ የምትባልም አለች። የጠንብ እና ያው ወደ ውስጥ ገባ ያለ ናት። ይሄ ሜዳው ስለሆነ ማሳው ነው። ይሄ እንደምታዩት ስንዴ ነው። በጣም ያምራል። ማሻአላ ዘንድሮ ስንዴና ሽምብራ ሰጥቷል ይላሉ። እንግዲህ አላህ ሱብሓነሁ ወተዓላ ይሄን አዝመራ የሚበላ አላህ ያድርገው፣ የበረካ አላህ ያድርገው። ታያችኋል እዛ ማዶ ትንሽ ራቅ ይላል። በጣም በብዛቱ ነው እያጨዱ ነው። ይሄ ደግሞ እንደምታዩት ሽምብራ ይባላል። ሽምብራ ነው እንግዲህ ተፍትሽ ቦታ ሰዓት ልንደርስ ነው እና ስልኬን ደበቅ ባደርግ አለብኝ እሺ ውዶችዬ፣ ለዛ ነው አሉ እነ ሳውዲ ላይ አጎቴ ነው የምላችኋል እነ ጋሽዬ ባሉ ያው እንግዲህ ደርሰን አልፈናል። ያው ኢንሻአላህ ፈትሻችን ምናምን ጨራርሰን ማለት ነው። እንግዲህ እንደምታዩት ሱብሃንአላህ እየታጨደ እየተቀነቦተ ነው። ገና በመታጨድ ላይ ያለ አለ። አያችኋቸው እዛ ማዶ ምሳ እየበሉ ነው ተጋርዶ። አያችኋቸው? ወይኔ ሲያሳዝኑ! አይጉድ ግብርና እኮ ሱብሃንአላህ። በነገራችን ላይ የግብርና ስራ አድካሚ ነው። እንግዲህ የረዝ በደንብ ገብተናል መሀሉ ላይ ማለት ነው። እኔ ወደ በዚህ በከብቶች በኩል ያለው የረዝ ይባላል ወይም ደግሞ የጠምብ ወይናም ቀና፣ በዚህኛው ደግሞ እንትን ነው ጉሊት ነው መሰል የሚሏት፣ ብቻ ስም ስም አለው። የሚገርመው ይሄ እንደምታዩት ስንዴ ነው። በጣም ያምራል ስንዴው። በነገራችን ላይ አይ ዘንድሮ ስንዴ በጣም እንትን ብሏል። ጓያ ራሱ በጣም ቆንጆ ሆኗል። ይሄ የምታዩት ጓያ ነው፣ አብቧል። በነገራችን ላይ ትንሽ ራቅ ስላለ ነው። ባረከላሁ ፊኩም ኢንሻአላህ። ከትንሽ ጊዜ በኋላ ወይራን የምናየት ይሆናል። ይታያችኋል። እዚህ ደግሞ አሁንም እዚህም ደግሞ ምሳ እየበሉ ነው። ኧረ አጉርሱን! ኧረ እንደው እነዚህ ደግሞ ሁለቶች ብቻ እያጨዱ ነው። እንደምታዩት እንግዲህ ሀገራችን ጎጃም እንዲህ ነው። በቃ የአዝመራ ሀገር ነው። በነገራችን ላይ የሚገርመው ሱብሃንአላህ ጎጃም ላይ ብዙ ጊዜ ማኛ እንዲህ አዝመራዎች በጣም ቆንጆ ናቸው። ገበሬውም ጠንካራ ነው። ወላሂ ነው የምላችሁ። ማለት በመሬት ላይ ምናምን ብዙ ጊዜ በተለይ አርሶ አደሩ ምናምን በቃ ጥንካሬ አለው። እንዲሁም ደግሞ አንዳንዴ ዳር ለዳር ራሱ እንትን ኑግ ምናምን ይዘራሉ እና በጣም ጥሩ እንትን ያለው ነው እና አትሮች ራሱ ደስ ደስ ይላሉ። እሸቱ ምኑ ጣፋጭ ነው ብዬ ነው የማስበው። አሁን ጤፍ ማኛ ጤፍ የምታገኘው ጎጃም ላይ ነው እኔ እስከማውቀው። ለምን ሌላ ሀገሮች ላይ አሉ። አሁን እኛ ሀገር ላይ የማይበቅል ነገር የለም። ሱብሃንአላህ አሁን በእንትን ብትሄዱ በማንኩሳ ምናምን አገዳዎች፣ በርበሬዎች፣ ይሄ ኦሾሎኒ፣ በሸበል በረንታ ደግሞ ማሽላ ምናምን፣ ዘንጋዳ። አሁን ላይ ዘንጋዳ ቀርቷል፣ ለጤናም ጥሩ አይደለም መሰለኝ። ያው እንግዲህ ጉሊት ልንደርስ ትንሽ ቀርቶናል። ወደ ወይራ እያቀናን ነው፣ እየደረስን ነው ማለት ነው። ኢንሻአላህ ጉሊት በዚህ በኩል ነው። ይሄ ደግሞ የወይራ ገበያ ኢንሻአላህ አብረን የምናያት ይሆናል። ቢሮዎች እንዲሁም ደግሞ ትምህርት ቤቶች ምናምን አሉ። ትንሽ ነው የቀረን። ባረከላሁ ፊኩም እና አዝመራ ላይ በጣም ሸጋ ነው ማለት ነው። ሸጋ ነው የሚባለው ቆንጆ ነው ማለት ነው። ኢንሻአላህ ውዶችዬ እንግዲህ ቪዲዮ like share አድርጉታ። ባረከላሁ ፊኩም። እንግዲህ በደንብ ተዝናኑ፣ በደንብ እዩ። ሀገራችን እንዲህ ስታዩት ደስ ይላል። ግን እንትኑ በጣም የመኪናው አቧራ ምናምን ያለ በእግራችሁ ስትሄዱ ከባድ ነው። አንዳንዴ መኪና ይጠፋል በግርግር በቃ የሆነ መኪና ይዘጋል። የዛኔ በቃ ያው የማትሄዱበት የምትሄዱበት ግዴታ ሀጃ ካላችሁ በእግራችሁ ነው የምትሄዱት እና ትንሽ ያደክማል። እንግዲህ ይህን ይመስላል። በአንድ ደቂቃ ምንም ሳንቆይ፣ በነገራችን ላይ ከ10 ደቂቃ በላይ አይፈጅም የምንሄድበት ማለት ነው። ትንሽ 15 ወይም 20 ደቂቃ ኢንሻአላህ እንደዛ ነው የሚፈጀው። ወይራ ላይ በቃ ደርሰናል። ትንሽ ነው የቀረ ኢንሻአላህ። ባረከላሁ ፊኩም ውዶችዬ፣ ይህን ይመስላል። ይኸው እንግዲህ ወይራ ገባን። ትንሽ ታያታላችሁ ገበያዋን ቦታ። ያው እንግዲህ መኪናው ስለማይቆም በጣም እየፈጠነ ነው። ያላ ሱብሃንአላህ ወላሂ በጣም ፈጣን ነው መኪናዋ ራሱ። እንግዲህ ይህን ይመስላል ውዶችዬ፣ ባረከላሁ ፊኩም። ይቺ ወይራ ገብተናል። ያው ይሄ ገበያው ማዕከል ትንሽ ላይ ነው የሆነ ብዙም ካሜራ ላይ አይታይም፣ ግን ይሄ ወይራ ነው። ይሄው ይቺ ወይራ ትባላለች። ይሄ ትምህርት ቤቱ እንዲሁም ደግሞ ይሄ ገበያ ማዕከሉ ነው። እንግዲህ ወይራ እንደዚች አይነት ምርጥ ከተማ ናት። በነገራችን ላይ ምርጥ ሀገር ናት። እንዲህ የገበያ ምናምን ገጠሩ ምናምን የቆላ ሰው ገበያ ምናምን አለው ይላሉ። እንግዲህ ወደ ጠለማ እያቀናን ነው። ባረከላሁ ፊኩም፣ ወደ አያቴ ሀገር ማለት ነው። እንግዲህ ይህን ይመስላል የገጠር ሁኔታ ማለት ነው። ኢንሻአላህ አንዴ ደረስን። ወላሂ እኔ ራሱ ገረመኝ እንደዚህ ስልኩን እንትን እያልኩኝ ቶሎ መድረሳችን ራሱ ገርሞኛል ማለት ነው። እንግዲህ የምታያቸው እዚህ ደግሞ ይችን አታያችኋት የወይራ ገበያ ማለት ነው። ይቺ የወይራ ገበያ ትባላለች። ያው መኪናው ይቆማል ትንሽ ሰዓት ማለት ነው። ያው ተፍትሽ ምናምን ወታደሮች ስላሉ መከላከያ ማለት ነው። እነሱ ያስቆማሉ፣ ይፈትሻሉ። ያው ይሄ እንደ እንትን ነገር ነው የገበያ ማዕከል ምናምን ተብሎ ነው። የዚች ገበያ ደግሞ ሰኞ ሰኞ ናት ማለት ነው። እንግዲህ ደግሞ ልንነካው ነው ማለት ነው ወደ ሀገራችን ጠልማ ማለት ነው። ኢንሻአላህ አንዳንድ ስሞች ደስ ይላሉ። በነገራችን ላይ ልፋሳም፣ ዲማም፣ ደብረ ወርቅ እንዲሁም ደግሞ ምንድነው ዚያ ምንድነው አያ አገሮች ደስ ደስ ይላሉ ስማቸው። እኔ ራሱ አሁን ወሎ ላይ አላማጣ የሚሉት ሀገር አለ። እኔ ግርም ነው የሚያደርገኝ። በነገራችን ላይ ይቺ የወይራ ከተማ ናት። ይኸው ትምህርት ቤታቸው ምናምን ነው። ያው እንግዲህ ትንሽ ሰዓት ላይ እዚህ የሆነ አንዳንድ ነገሮች ስላለ እያቆምን ነው። ይሄን ይመስላል ውዶችዬ። እንግዲህ አሁን ደግሞ መንገዱን ጀምረነዋል። ትንሽ ናት በቃ ጠልማ ለመሄድ በጣም ትንሽ ናት። ትንሽ ደቂቃ ምናልባት የ7 ወይም 10 ደቂቃ ብትሆን ነው፣ ያም አትደርስም። የሄድን ነው እንግዲህ ኢንሻአላህ። ይህ እንግዲህ ደርሰናል። ይኸው ይቺ ገባን ማለት ነው። የጠልማ እንትን ማለት ነው። የጠልማ ዳገት ናት። የሆነች ጎድጎድ ያለች ዳገት አለቻት። ትንሽ ነው የቀረኝ እንግዲህ አቆም አቆም ነው ማለት ነው። በነገራችን ላይ አብረውኝ የሚወርዱ ስላሉ እኔ ዝም ነው የምለው። ኢንሻአላህ እንግዲህ ይሄን ይመስላል ውዶችዬ። ቪዲዮ like share አድርጉ። ባረከላሁ ፊኩም። እየደረስን ነው ትንሽ ይሄው ደርሰናል። ጠልማ ገባን። አላሁ አክበር። ይሄ ሜዳው ደስ ደስ ይላል። የጠልማ ሜዳ ነው። በዚህ አቋርጠው ራሱ የሚሄዱ አሉ፣ በእግራቸው የሚሄዱ ሰዎች። ይሄን ይመስላል እንግዲህ ከብቶች እየጋጡ ነው፣ መስኩ ላይ እየበሉ እየጠጡ ነው። እንግዲህ አላህ ሱብሓነሁ ወተዓላ መሬትን ለኛ ነው አላህ የፈጠራት ማለት ነው። ልንገለገልባት፣ ልንጠቀምባት፣ ማሳውን ከብት ልናበላበት፣ እንዲሁም ደግሞ አዝሬት ዘርተን ልንጠቀምበት ላረገን ጌታ ምስጋና ለዓለማቱ ጌታ ይሁን። አልሐምዱሊላህ ኢትዮጵያ ላይ ብዙ ነገሮች አሉ። አልሐምዱሊላህ ከስጦታ ሁሉ ቆንጆ አየር፣ ውሃ፣ እንዲሁም ደግሞ ፀሐይ ብርሃን፣ ብቻ ብዙ ነገር ያልዋለልን የለም። ዛፎች፣ ተራራዎች፣ ስንቱ ነገር ሱብሃንአላህ ከሰማይ ዝናብ ያወርዳል። አሁን ይሄ ሰው ተጠቅሞበት አይደለም፣ ከሰማይ ዝናብ ወርዶ ነው። አልሐምዱሊላህ ምስጋና ለዓለማቱ ጌታ ይሁን። እንግዲህ እየደረስን ትንሽ ቀርቶናል። መኪናው ሊቆም bye bye ሊለኝ እንግዲህ ደርሰናል ማለት ነው።
ባረከላሁ ፊኩም። ትምህርት ቤቱ ላይ ነው የምወርድ ኢንሻአላህ። ይህን ይመስላል ዶስዬ። እንግዲህ ቪዲዮ like፣ share እያደረጋችሁ ኢንሻአላህ ድጋሜ ድጋሜ በሌላ ቪዲዮ እስከምንገናኝ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን እያልኩ፣ ይሄ ዳር ለዳር እንደምታዩት ኑግ ነው ውዶችዬ። መሀል ላይ ጤፍ ይዘራል፣ ዳር ለዳር ኑግ ይዘራል ማለት ነው። እና ለዛ ነው እሺ ውዶችዬ። እንደምታዩት ደርሻለሁ፣ ልወርድ ነው። እሺ ሀባይብ ኢንሻአላህ እንግዲህ በ15 ደቂቃ ወይም በ20 ደቂቃ የደረስን ማለት ነው። በነገራችን ላይ ቅርብ ናት፣ ደስ የምትል እንትን አላት ማለት ነው። ባረከላሁ ፊክ ኢንሻአላህ ሰላማችሁ ብዝት ይበል ትረፍረፍ ይበል። ያው ትንሽ ቀርቶኛል። ይህ የምታዩት እንትኑ ግራሮ ምናምን ማለት ነው። የጠልማ ዳገት ነች ማለት ነው። እንግዲህ ገጠራማ ቦታ ናት፣ ግን ደስ የምትል ሀገር ናት። ወላሂ ምሬ ነው። ያው እንግዲህ ደርሰናል። በዚህ በቤተ ክርስቲያን ውስጥ ነው የምገባ ኢንሻአላህ። እንግዲህ ውዶች የሰላም አለይኩም ወረህመቱላሂ ወበረካቱ።